የዶክተር አብይ ድንቅ ተግባር፣ የህወሓት ጥቃት በኤርትራ ላይ፣ መከላከያ ማንኛውንም ጥቃት ማክሸፍ እንደሚችል ተገለጸ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የዝናብ ወቅት ከመግባቱ በፊት የቤት እድሳት መርሃ ግብርን እንዲደግፉ ለተለያዩ አካላት ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ ትላንት ማለዳ አዋሪ አካባቢ የሚኖሩ የአቅመ ደካሞችን ቤት የማደስ ዓመታዊ መርሃ ግብርን አስጀምረዋል። ጠቅላይ ሚኒስትሩ ዓመታዊ የቤት እድሳት መርሃ ግብር መጀመሩን አስመልክተው በማህበራዊ ትስስር ገጻቸው ባሰፈሩት መልእክት፣ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የሚደረገውን ዓመታዊ የቤት እድሳት መርሃ ግብርን ስንጀምር ግለሰቦች፣ የንግድ ተቋማትና የመንግስት ተቋማት ክረምት ከመግባቱ በፊት በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረገ የኑሮ ሁኔታን ለመፍጠር በሚደረገው ዓመታዊ ክንውን የበኩላቸውን እንዲወጡ ጥሪዬን አቀርባለሁ ብለዋል። በተለይም የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎችን ኑሮ ማሻሻል ይቻላል ነው ያሉት ጠቅላይ ሚኒስትሩ። ይህንን ዓመታዊ እንቅስቃሴ ያስጀመሩት ከ4 ዓመት በፊት የጠቅላይ ሚኒስትርነት ኃላፊነትን በተቀበሉበት የመጀመሪያው ዓመት ሲሆን፣ ዓላማውም የአረጋውያን፣ የአቅመ ደካሞች፣ የአካል ጉዳተኞችና በኢኮኖሚ የተቸገሩ የህብረተሰብ ክፍሎችን መኖሪያ ቤት ለማደስ ነው። ከዚያን ጊዜ ጀምሮ በየዓመቱ ክረምት ከመግባቱ በፊት የቤት እድሳት መርሃ ግብር ሲከናወን ቆይቷል። በዚህም ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንገድ ከተሰኘው መጽሐፋቸው ሽያጭ በተገኘ ገንዘብ በአዋሪ አካባቢ ተለይተው ለታወቁ 23 ግለሰቦች የመኖሪያ ቤት ግንባታ የሚደረግበትን ሂደት አስጀምረዋል። ሰራዊታችን እንደ ሀገር ሊቃጣብን የሚችልን ማንኛውም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና ገለጹ። አሸባሪው የትህነግ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊታችን በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን ያስታወሱት ጀነራል ጌታቸው ጉዲና፣ ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ተቋሙ በሞራል፣ በሰው ኃይል፣ በብቃትና በማቴሪያል የተሟላና ግዙፍ ኃይል እንዲሆን ማድረግ ተችሏል ብለዋል። ሰራዊታችን እያንዳንዷን ሰዓት በስልጠና ላይ በማዋል መቺና ድልን በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ መቻሉን የገለጹት ጀነራሉ፣ ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወሰድ አስጠንቅቀዋል። ተቋሙ በአሁን ሰዓት ኢትዮጵያዊ የሆነ ሰራዊት የመገንባት ሂደቱን ያሳካና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ የግዳጅ አፈጻጸም ስኬታማነት ድርሻው የጎላ መሆኑን ገልጸዋል። በየትኛውም የኢትዮጵያ አካባቢ የሚነሳ እሳት እያንዳንዳችንን እንደሚጎዳ መረዳት ከሁሉም ኢትዮጵያዊ የሚጠበቅ ተግባር መሆኑን ጀነራል ጌታቸው ጉዲና ገልጸው፣ የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮቹ ድጋፍ በመስጠት ሀገራችንን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸውም አሳስበዋል። የኤርትራ ሰራዊትና ወያኔ ከፍተኛ የሆነ የተኩስ ልውውጥ ማድረጋቸው ተሰማ። ከታማኝ የወታደራዊ አዛዥ የተገኘ መረጃ በሚል የወጣው መረጃ ህወሓት አጭር ርቀት ተተኳሽ ሮኬቶችንና በታንክ የታገዘ ተኩስ ስትከፍት በኤርትራ ወታደሮች ከፍተኛ ብትር አርፎባታል። ህወሓት ከሰሞኑ ከቅዳሜ ከሰዓት ጀምሮ ከኤርትራ ወታደሮች ጋር ሲዋጋ የቆየ ቢሆንም የኤርትራ ኃይል መልሶ ማጥቃቱ ነው የተሰማው። በተያያዘም የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል በጋራ ሲያደርጉት የነበረውን ወታደራዊ ልምምድ አጠናቀው ወደ ግንባር ማቅናታቸው ነው የተሰማው። ከዚህ በፊት ቁጥሩ ያልታወቀ የኢትዮጵያ ወታደር በተለያዩ አካባቢዎች ልምምድ ሲያደርግ መቆየቱ የሚታወቅ ነው። መረጃው ከኤኤምኤስ እና ከኤኤንኤን ሚዲያ የተውጣጣ ነው።
የአውሮፓ ህብረት በሩሲያ ነዳጅ ዘይት ላይ የጣለው እገዳ ሞስኮ በነዳጅ ዘይት የምታገኘውን ገቢ ይበልጥ ከፍ ሊያደርግ ይችላል የሚል እምነት እንዳላቸው አንድ የስዊዘርላንድ የምጣኔ ሀብት ተንታኝ አስታወቁ። የስዊዘርላንድ የምጣኔ ሀብት ተንታኙ ኖርበርት ራከር እንደገለጹት፣ በአውሮፓ ህብረት ባለስልጣናት የቀረበው የሩሲያ የነዳጅ ድፍድፍን ወደ አባል ሀገራት እንዳይገባ የመከልከል ሀሳብ የሞስኮን ገቢ ይበልጥ እንዲጨምር ከማድረግ ውጪ ፋይዳ የለውም ብለዋል። ሩሲያ ላይ ለመጣል የታሰበው የነዳጅ ዘይት እገዳ አከራካሪ ጉዳይ መሆኑን ጠቁመው፣ የአውሮፓ ህብረት ሞስኮን ማዳከም ከፈለገ ሌሎች የተሻሉ አማራጮችን ሊጠቀም ይገባል ሲሉ ነው የተደመጡት። እገዳው ከታለመለት ዓላማ ባፈነገጠ መልኩ የዓለም ነዳጅ ድፍድፍ ዋጋ ይበልጥ እንዲያሻቅብ ከማድረግ በተጨማሪ ሩሲያ የነዳጅ ገቢዋ ከፍ እንዲል መልካም አጋጣሚ ሊፈጥርላት እንደሚችልም ነው ያብራሩት። በእነዚህ 2 ሳምንት መጀመሪያ ላይ የአውሮፓ ህብረት 27ቱም አባል ሀገራት የሩሲያን ነዳጅ ዘይት ወደ ሀገራቸው እንዳያስገቡ የሚከለክል እቅድ ማውጣቱ ተሰምቷል። በተያያዘም የቡድን 7 ሀገራት የሩሲያን ነዳጅ ዘይት ወደ ሀገራቸው እንዳያስገቡ እገዳ ሊጥል መሆኑም ነው የተሰማው። ሀገራቱ በሩሲያ ፕሬዝዳንት ቭላዲሚር ፑቲን ላይ ጫና ለመፍጠር በሚል የሩሲያ ነዳጅ ዘይት ጥቅም ላይ እንዳይውል ወይንም ወደ ሀገር ውስጥ እንዳይገባ ሊወስኑ መሆኑን ከዋይት ሀውስ የወጡት መረጃዎችም ያሳያሉ። ይህም ሩሲያ ከዩክሬን በገባችው ጦርነት የፕሬዝዳንት ፑቲንን የኢኮኖሚ ምንጭ በመቀነስ ለጦርነቱ የሚያስፈልገውን ገቢ ለማሳጣት ይረዳል ነው ያሉት። ሀገራቱ ከሩሲያ የሚያስገቡትን የነዳጅ ዘይት ለማቆም በሚቻሉበት ሁኔታ ላይም እየመከሩ ሲሆን፣ ስለ እገዳው ዝርዝር ሁኔታ ግን ምንም ያሉት ነገር የላቸውም። የምድራችን አስፈሪው ጦር ናዚን ቀጥቅጦ ያሸነፈበትን 77ኛ ዓመት በድምቀት አክብሯል። 10,000 ወታደሮች በተገኙበት በቀዩ አደባባይ የተከበረው የድል ቀን በዓሉ ፕሬዝዳንታቸው ቭላዲሚር ፑቲን ነጻነትን ለሚሹ ጭቁን ሕዝቦችና ለሩሲያ ወዳጆች የእንኳን አደረሳችሁ መልእክትን አስተላልፈውበታል። ናዚን አከርካሪውን ሰብሮ ያሸነፉት የቀድሞ የሶቪየት ኅብረት አባል ሀገሮች ተወካዮቻቸውን ወደ ሞስኮ መላካቸውም ነው የተሰማው። የድል ቀኑን በማስመልከት ንግግር ያደረጉት ፕሬዝዳንት ፑቲን ወታደሮችን የአባቶቻቸውን ገድል ለመድገምና ዳግም እያቆጠቆጠ ያለውን የናዚን አስተሳሰብ ከወገቡ ለመቅጨት እየተዋጉ ነው። በቅርቡ የትውልድ ሀገራቸውን ዩክሬንን ነጻ አውጥተው የአባቶቻችንን ታሪክ ይደግማሉ። የሩሲያ ጠላቶችም ደህና በትር ቀምሰው መልሰው ወደ ሩሲያ ፊታቸውን አዙረው መተኛት ያቆማሉ። አሁን እያደረግን ያለነው ውጊያ በእቅዱ መሰረት እየሄደ ነው። ሆኖም ሩሲያውያን እነዚህ የናዚ አሽከሮችን በደንብ መግረፍ አለባቸው፣ ለመግረፍም መዘጋጀታቸውን ማቋረጥ የለባቸውም ሲሉ ኮምጠጥ ያለ ንግግር አድርገዋል። ተቀናቃኛቸው የዩክሬን ፕሬዝዳንት ዜሌንስኪ በበኩላቸው በኪየቭ አደባባይ ብቻቸውን እየተጓዙ ባደረጉት ንግግር ጠላት ከ77 ዓመት በኋላ ዳግም ወረራ መፈጸሙን አሳውቀው ድሉ የዩክሬንና የምዕራባውያን ነው ሲሉ ዝተዋል። የዩክሬኑ ፕሬዝዳንት ይህንን ተንቀሳቃሽ ምስል ከለቀቁ በኋላ የፓኪስታኑ የዜና ኤጀንሲ በሰራው ዘገባ ላይ ፕሬዝዳንት ዜሌንስኪ የለቀቁት ቪዲዮ በህዳር ወር የተቀረጸ መሆኑን አረጋግጫለሁ ብሏል። አሜሪካ የሩሲያን የድል ቀን ማክበር አስመልክታ በፔንታጎን አመራሮቿ በኩል መልእክት ያስተላለፈች ሲሆን፣ ፑቲን ሶስተኛውን የዓለም ጦርነት ለማስነሳት እጫፍ የደረሰ ይመስላል። ሰውየው ምን አይነት ሕሊና እንዳለው አላቅም። ዩኤስኤ መፍትሄ መፈለግ አለባት። ቻይና ግን የሩሲያን አካሄድ እያየች ዝምታ መርጣለች። በአበደ ዓለም ውስጥ እንዴት ያለ ንግድ ልታካሄድ እንዳሰበች አላውቅም ስትል ቻይናን ወቅሳለች። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ለሩሲያውያን የድል ቀን እንኳን አደረሳችሁ ያሉ ሲሆን፣ ሩሲያ በፈለግሽኝ ቀን ጥሪኝ አለሁኝ፣ አሁንም በዝባዧን አሜሪካን በሳይበር ማሳደድ ይዣታለሁ፣ በቅርቡ ከአሜሪካ የምትፈልጊውን ምስጢር እሰጥሻለሁ ስትል አስታውቃለች። መረጃው የሱሌማን አብደላህ ነው። ሀገራችን አሁን የምትገኝበት ነባራዊ ሁኔታ እጅግ ፈታኝ ስለመሆኑ ምስክር የሚያሻው ጉዳይ አይደለም። ምክንያቱም እያንዳንዱ ዜጋ ያለበትን ሁኔታ የሚያውቀው ነውና። በአሁኑ ወቅት በአንድ በኩል የኑሮ ውድነት የእያንዳንዱን ዜጋ በር ያንኳኳበት፣ በሌላ በኩል ደግሞ የሰላም ሁኔታ ወዴት ይዞን ይሄዳል የሚለው ስጋት ከእያንዳንዱ ዜጋ ልብ ውስጥ የሚመላለስበት ወቅት ላይ እንገኛለን። ሀገራችንን ወደ ብልጽግና ለመውሰድ በቅድሚያ ሰላም ወሳኝ ነው። ሰላም በሌለበት ሁኔታ እድገት ፈጽሞ የሚታሰብ አይደለም።
አይደለም። በመሆኑም በቅድሚያ ዘላቂ ሰላም የሚረጋገጥበትን መንገድ መፈለግ አማራጭ የሌለው ጉዳይ ነው። አሁን ባለው ሁኔታ በአንድ በኩል በአሸባሪው ህወሓት የተከፈተውና ከአንድ ዓመት በላይ የዘለቀው ጦርነት ዘላቂ መፍትሄ እንዲያገኝ ማድረግ፣ በሌላ በኩል ደግሞ በሸኔ ላይ የተጀመረውን እርምጃ በማፋጠን ህብረተሰቡ ሰላም የሚያገኝበትን ሁኔታ መፍጠር ወሳኝ ነው። ምክንያቱም ህወሓት ካለፉት 40 ዓመታት ጀምሮ በኢትዮጵያ ላይ ደባ ሲፈጽም የኖረና ኢትዮጵያን የማፈራረስ ዓላማ ይዞ ሲሰራ የቆየ ቡድን መሆኑ ቢታወቅም ባለፈው አንድ ዓመት ተኩል ግን በኢትዮጵያ ህዝብ ላይ በከፈተው ቀጥተኛ ጦርነት በብዙ ሺህ የሚቆጠሩ ዜጎችን ለሞት፣ በሚሊዮኖች የሚቆጠሩትን ለመፈናቀል እንዲሁም በብዙ ሚሊዮን የሚቆጠር የሀገር ሀብት እንዲወድም በማድረግ የኢትዮጵያን ህልውና ተፈታትኗል። በዚህ ጊዜ በሰው ልጆች ላይ ከደረሰው ኢሰብአዊ ኪሳራ ባሻገር የባከነው ሀብትና ንብረት ለልማት ቢውል ሀገራችንን አንድ እርምጃ ወደፊት የሚያራምድ ስለመሆኑ ማንም የማይክደው እውነታ ነው። ጦርነት የእድገት ጠንቅ ነው። ጦርነት የሚያስከፍለው መስዋዕትነት በገንዘብ አይተመንም። ይህንን ያህል ዋጋ የሚያስከፍል ክፉ ተግባርን የሙጥኝ ማለት ደግሞ ከጥፋት ውጭ የሚያመጣው አንዳችም ጠቀሜታ አይኖረውም። ህወሓት በዚህ ጊዜ ውስጥ ጦርነትን የሙጥኝ በማለቱ በአንድ በኩል የትግራይን ህዝብ ለከፍተኛ ስቃይና እንግልት ከመዳረጉ በላይ መከራውን ለአማራና ለአፋር ህዝብም አትርፏል። ከዚህም አልፎ መላ ኢትዮጵያውያን የችግሩ ገፈት ቀማሽ እንዲሆኑ አድርጓል። ከሁሉ በላይ ደግሞ ችግሩን የከፋ የሚያደርገው ቡድኑ ዛሬም ቢሆን ከዚህ ተምሮ ለሰላም የሚዘረጉ እጆችን እየረገጠ ጦርነትን ብቸኛ አማራጭ አድርጎ የሚጓዝ መሆኑ ነው። ይህ ቡድን ከደረሰበት ኪሳራና እሱም ካደረሰው ጥፋት ሳይማር ጦርነትን ብቸኛ አማራጭ እንደሆነ ይሰብካል። ባገኛቸው አጋጣሚዎች ሁሉ የጦርነት ነጋሪሶችን እየጎሰመ ወጣቶችን ለጦርነት የመቀስቀስ ተግባሩን ተያይዞታል። የትግራይ እናቶችን ባዶ ቤት ለማስቀረት፣ ወጣቶችን ወደ ጦርነት ለመመልመል ዛሬም አላረፈም። በአንጻሩ መንግስት ለሰላም በርካታ እድሎችን ሲሰጥ ቆይቷል። ገና ከመጀመሪያው ጀምሮ ህወሓት ወደ ጦርነት እንዳይገባ የተጓዘበት ርቀት ብዙ ነበር። የመንግስት ትዕግስት በብዙዎች ዘንድ ልፍስፍስና ጦርነትን የማይችል አድርገው እስኪቆጥሩት ድረስ ብዙ ርቀት የሄደ ነበር። በህወሓት ተገፍቶ ወደ ህልውና ዘመቻው ከገባ በኋላም ቢሆን ለሰላም እድሎችን ከመስጠት አልተቆጠበም። በመጀመሪያው የህልውና ዘመቻ ወቅት የህወሓት አመራሮች ለሰላም ሲሉ ጦርነቱን አቁመው ወደ ሰላም እንዲመለሱ በርካታ ጥሪዎችን አድርጓል። ከዚያም አልፎ የተኩስ አቁም በማድረግ ጦሩን ከትግራይ ክልል አስወጥቷል። ነገር ግን ህወሓት ይህንን እድል እንደ መልካም አጋጣሚ በመጠቀም ለዳግም ወረራ እንዲዘጋጅ አደረገው። በዚህም የአማራና አፋር አካባቢዎችን በመውረር ጅምላ ጭፍጨፋዎችን አካሄደ። በርካታ መሰረተ ልማቶችን አወደመ። ህብረተሰቡንም አፈናቀለ። ከሁሉ በላይ የህወሓትን ድርጊት አስከፊ የሚያደርገው ደግሞ በአንድ በኩል ህዝቡን ለጦርነት እየዳረገ፣ በሌላ በኩል ደግሞ ዛሬም ህዝቡን ለከፋ ድህነት እየዳረገ መሆኑ ነው። በርካታ የትግራይ ህዝብ ቀደም ሲል ህወሓት በስልጣን ላይ በነበረበት ወቅትም ቢሆን የሴፍቲኔት ተጠቃሚ ነበር። ዛሬም ህወሓት ይህንን ህዝብ ከዚህ የድህነት አረንቋ ማስወጣት ሲገባው ለሌላ ልመና እየዳረገው ነው። ዛሬ የትግራይ ድሃ ህብረተሰብ ብቻ ሳይሆን ቀደም ሲል መካከለኛ ገቢ የነበራቸው ዜጎችም ጭምር የሴፍቲኔት ጠባቂ እንዲሆኑ አድርጓል። በአጠቃላይ ህወሓት ከጦርነቱ ያተረፈው ይህንን የቁልቁለት ጉዞ ብቻ ነው። በአሁኑ ወቅት ለሀገራችን ህዝብ ከሚነሱ ጥያቄዎች ውስጥ ዋነኞቹ የሰላምና የኢኮኖሚ ጥያቄዎች ናቸው። ሰላም ከሌለ ሰርቶ መግባትም ሆነ ተዘዋውሮ በልቶ ማደር አይቻልም። በመሆኑም በሀገራችን ዘላቂ ሰላምን ማስፈን የግድ ነው። በዚህ ውስጥ ደግሞ በተለይ ከህወሓት ጋር የሚደረገው ጦርነት መቋጫ ሊያገኝ ይገባል። በሌላም በኩል በአሁኑ ወቅት በጦርነቱም ሆነ በዓለም ላይ በተከሰተው የሰላም ቀውስ የተነሳ የዋጋ ንረትና የኑሮ ውድነቱ እያንዳንዱን ቤት በር እያንኳኳ ነው። አሁን በልቶ ማደርም ጭምር ፈተና እየሆነ ያለበት ሁኔታ እንዳለ ብዙዎች ይናገራሉ። ይህ ሁኔታ ባጭሩ ካልተቀጨና መፍትሄ ካልተበጀለት ደግሞ ህልውናችን ትልቅ ፈተና ሊገጥመው ይችላል። በመሆኑም በኢኮኖሚው ጉዳይ ላይ መንግስት የጀመረውን ኢኮኖሚውን የማረጋጋት ተግባር በማጠናከር ዘላቂ መፍትሄ የሚገኝበት ሁኔታ ላይ መስራት አለበት። በሌላም በኩል የንግድ ማህበረሰቡም ሆነ መላው የኢትዮጵያ ህዝብ በዚህ የኑሮ ውድነትን ለማረጋጋት መንግስት በሚወስዳቸው እርምጃዎች በመከታተልና ከመንግስት ጎን በመቆም የጋራ ችግሩን በጋራ ለመፍታት ጥረት ማድረግ የግድ ነው። በተለይ የንግዱ ማህበረሰብ በዚህ አስቸጋሪ ወቅት ከንግዳችን የምናተርፈውን ብቻ ሳይሆን እንደ ሀገር ለሌሎችም ሚዛናዊ የሆነ አገልግሎት የምንሰጥበትን መንገድ መከተል እንዳለብን መዘንጋት የለበትም። ይህ ሲሆን ሁሉም ዜጋ በሰላም መኖር ይችላል። መረጃው የአዲስ ዘመን ጋዜጣ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።